የጋይዮስ ማዕድ መንፈሳዊ ማዕድ ይቋደሱ።
ሰላም የተወደዳችሁ የፕሮግራማችን ተከታታዮች፣ ይህ ጋይዮስ ሚኒስትሪ ከኤልሻዳይ ቴሌቪዥን ኔትወርክ ጋር በመተባበር የሚያቀርብላችሁ የጋይዮስ ማዕድ የተሰኘ ወጣቶች ላይ ትኩረት የሚያደርግ የቴሌቪዥን ፕሮግራም ነው። እንግዲህ በዚህ ፕሮግራማችን አንዳንዴ እዚህ ስቱዲዮ እንግዶችን እየጋበዝን፣ አንዳንዴም documentary፣ ሌላም ጊዜ አጫጭር ፊልሞችን እያደረግን ወጣቶችን ሌሎችም የፕሮግራማችን ተከታታዮች የምንደርስበት ፕሮግራም ነው። እንግዲህ ዛሬም እዚህ ስቱዲዮ እንግዶች ጋብዣለሁ። የምናነሳውን ርዕሰ ጉዳይ ከማስተዋወቄ በፊት እንግዶች ራሳቸውን እንዲያስተዋውቁ እድል ልስጥና ወደ ርዕሰ ጉዳዩ እንሄዳለን። ከሁሉ አስቀድሜ እንግዲህ ግብዣችንን አክብራችሁ እዚህ ስለተገኛችሁ እግዚአብሔር ያክብርልኝ ማለት እወዳለሁ። በጣም ነው የምናመሰግነው። እንግዲህ ለአንዳችሁ እድል ልስጥና ራሳችንን በማስተዋወቅ እንጀምር።
እኔ ሳሮን ጌታቸው እባላለሁ። ከአሜን ጋርመንት እኔ የመጣሁት አዳማ።
አዳማ የት church ነሽ?
ሙሉ ወንጌል ቁጥር 1።
እኔ ቤተልሔም አባቡ እባላለሁ። የመጣሁት ከአዳማ ነው። ሙሉ ወንጌል church አሜን ጋርመንት ላይ ድርጅት ሰራተኛ ነኝ።
መልካም። እንግዲህ ትንሽ ጠቆም አድርጋችሁታል። አሜን ጋርመንት ስላላችሁ ተመልካቾቻችን ሳይጠረጥሩ አይቀርም። በዋናነት እንግዲህ የምናነሳው በተለይ ወጣቶች ከትምህርታቸው በኋላ እንደተመረቁ በኋላ ላይ በስፋት የምናነሳው ነው የሚሆነው። ውይይት ነው የምናደርገው እንጂ የጥያቄና መልስም አይነት አይደለም። ብዙ ጊዜ ስራ የመፈለግ፣ ስራ አጣሁ ማለት depressed ም የመሆን አይነት ሁኔታ አለ። እናንተ ግን ከዚህ አልፋችሁ ስራ ከመፈለግ ወደ ስራ መፍጠር አልፋችሁ የአንድ garment እያንቀሳቀሳችሁ እንደሆነ አውቃለሁ። ስለዚህ የመጀመሪያ ጥያቄን የማነሳው እስቲ አሁን እየሰራችሁ ስላላችሁበት ስራ ሰፋ አድርጋችሁ ብትነግሩን።
Okay፣ አሁን እየሰራን ያለን ያው garment ማለት በልብስ ስፌት ላይ የተመሰረተ ድርጅት ነው። የተለያዩ product ኦች አሉን። ሸሚዞች እንሰራለን፣ ቲሸርቶች እንሰራለን። ዋና main product ኣችን ሸሚዝ ነው። በፕሮጀክቱ ሲጀምር በእንደዛ ነው። ግን ሁሉንም አይነት multi የሆነ ስራ ነው የምንሰራው። ለሆቴሎች ዩኒፎርም እንሰራለን፣ ለትምህርት ቤቶች የተለያዩ ስብሰባ ሲኖሩ፣ ለ church ኦች እና with printing አድርገን ነው የምንሰራው እና printing ም አብረን እንሰራለን። ይሄን ስራ እየሰራን ያለ ነው።
መልካም። እንግዲህ እንደው ከንግግርም ባለፈ እይታ ደግሞ የሚገልጸው ነገር ብዙ ስለሆነ ተመልካቾቻችን እነዚህ ወጣቶች የሚያንቀሳቅሱት አሜን ጋርመንት ምን እንደሚሰራ እስቲ ትንሽ የቪዲዮ እይታ አድርገን እንመለሳለን። እንግዲህ ተመልካቾቻችን እንደተመለከታችሁት ነው። እነዚህ ወጣቶች የዋዛ አይደሉም። ብዙ ነገር እያንቀሳቀሱ እንዳለ ለመገንዘብ ችለናል። እኔ ደግሞ በአንድ ወቅት አዳማ አገልግሎት በነበረኝ ጊዜ በስፍራው ራሱ ተገኝቼ የማየት እድሉ ነበረኝ። ስለ እነዚህ ወጣቶች ጌታን እጅግ አድርጌ አመሰግናለሁ። ወደ ቀጣይ ጥያቄ ልሂድ። አሁን ደግሞ ወደ ሳሮን ልምጣና እንዴት ነው ወደዚህ አቅጣጫ ልትገቡ የቻላችሁት? ወይም አመሰራረቱ ምን ይመስላል? እንዴት ነው ወደዚህ activity ወደዚህ ስራ ልትገቡ የቻላችሁት?
Okay፣ በዚህ ስራ ላይ ለመግባት የቻልነው ይሄንን መልስ ለመመለስ መጀመሪያ የተጀመረበትን point mention ማድረግ አለብኝ። መጀመሪያ ይሄ ስራ የጀመረው by the way በ friendship ነው፣ በጓደኝነት ነው የጀመረው። ካምፓስ ነበርን፣ አንድ ላይ አንድ team ነበርን። በአጋጣሚ እኔና ቤቲ አንድ department ነን፣ አንድ dorm ም ነበርን እና third year ሆነን እያለን ሶስተኛ አመት ላይ በጣም እንጸልይ ነበረ። ሁሌ time ኣችንን አንድ ላይ ነው። Almost team ውስጥ ሌላ department የሆኑ ልጆችም አሉ። እንጸልያለን። ማታ ማታ ግን የሆነ የግላችን ሰዓት ነበረ። Lounge ላይ ስንቀመጥ የተለያዩ ርዕሶችን አንስተን እንወያይ ነበረ እና በዛ ቦታ ላይ የተወሰኑ ክፍተቶችን እናይ ነበረ። ሀገሪቷ ላይ ያለውን ነገር፣ ስለ ራዕይ፣ ጓደኝነት ለምን በራዕይ አይቀጥልም የሚል አይነት ሀሳብ ነበረን እና fellowship ም አንድ ላይ ነበር የምናገለግለው። ከዛ ነው የተጀመረው idea ውን። ከዛ fourth year internship ወጥተን ስንመለስ ያንን ክፍተት ለመሙላት friendship ኣችንን በቀላሉ እንዲጠፋ አልፈለግንም። አንድ ላይ ከተመረቅን በኋላ ለምን አንጓዝም ብለን አሰብን። ከዛ አራተኛ አመት ላይ ፕሮጀክቱን መመካከር ጀመርን። ካምፓስ ላይ ማታ ላይ lounge ስንገናኝ እንመካከራለን። አምስተኛ አመት ላይ ጊዜ ስላገኘን ፕሮጀክቱን ሰራን፣ ሙሉ እቅዱን ማለት ነው። እቅዱን መስራት ቀላል ባይሆንም አሁን ካለንበት ግን ያኔ ቀላል ነበር ለካ። እና በዛ መሰረት ተጀመረ። 2008 graduate አድርገን እንደወጣን ወደዚህ ስራ ተሰማራን ማለት ነው። አንድ ላይ መተን ስራውን ጀመርን።
ይገርማል። የት ግቢ ነው የነበራችሁት?
ባህር ዳር ዩኒቨርሲቲ ነበረ።
መልካም። እሺ፣ ወደ ቀጣይ ጥያቄ ላንሳ። አሁን ደግሞ ወደ ቤቲ ልምጣ። በኋላ ላይ ሳሮን የምትጨምሪው ነገር ካለ ወደ አንቺ መለሳለሁ። ወጣቶች ብዙ ጊዜ እንደናንተ ከተመረቁ በኋላ ቀደምም ለመጠቆም እንደሞከርኩት እንደውም በዋና ዛሬ እናንተ ማግኘት የፈለግኩት ከዚህ አንጻር ነው። እንግዲህ አንዳንዴ ስራም ተቀጥሮ መስራት እኮ ትክክል ነው፣ ፈልጎም ማግኘት እንደያካሄዳችን ተገቢ ይሆናል። ግን እንደ አማኝ አስተሳሰባችን እንዴት ሊቃኝ ይገባል? እንደው እዚህ ጋር እየተቀባበላችሁ ሰፋ አድርጋችሁ ብዙ ወጣቶችም ስለሚመለከቱ መልእክት እንድታስተላልፉልኝ ጋብዛለሁ። ቤቲ ካንቺ ልነሳ።
Okay፣ ምንድነው ራዕይ ማለት? እኔ ምናምነው እኛም መጀመሪያ እንደሷ እንዳለችው ከ friendship ነው build up የሆነው ይሄ ነገር። ግቢ ውስጥ በጣም ብዙ ጊዜያችንን study ነበረን፣ Bible study ያለን፣ እርስ በርስ እናወራ ነበር ስለ ድክመት፣ የምናያቸውን ነገሮች የሆነ አልፈን አይደለም የምንሄደው፣ ወደ እኛ እናመጣውና why not፣ ይሄ ለምንድን ነው ያልሆነው የሚል ብዙ ጥያቄዎችን እናነሳለን፣ እንወያያለን። እና እያንዳንዱ ሰው ራዕይ አለው ማለት ወደ ምድር ስንመጣ እግዚአብሔር እያንዳንዱ ሰው ላይ ያስቀመጠው ራዕይ አለ። እንደ ድንገት ሆኖ ሁላችንም ስናወራ እየተግባባን መጣን። ውስጣችን የተቀመጠ ነገር አለ እና ከዛም ባለፈ ጸሎት እያረግን fellowship ኣችን እያጠናከርን እያጠናከርን ስንመጣ ስንጸልይም የእግዚአብሔር ድምጽ መጣ፣ አልፎ በእኛ ውስጥ መስራት እንደሚፈልግ። ያኔ sure ስንሆን ውስጣችን ያለውን ነገር ማውጣት ጀመርን ማለት ነው። ስለዚህ እንደ ወጣት እዚህ ምድር ላይ እንደ ክርስቲያን specially እንደ ክርስቲያን እግዚአብሔር በእያንዳንዳችን ላይ እንድንሰራው ተግብረነው እንድናልፈው የሚፈልገው ነገር አለ እና ስለዚህ ምን ማድረግ ነው ያለብን? እንዴትስ ነው መቀጠል ያለብን? በጣም ልጆች ነን፣ third year ላይ ነው እንዳልኩክ፣ ወደዚህም እንገባለን ብለን አላሰብንም። ግን እያንዳንዱ ቀናችን ውስጥ እግዚአብሔር አይምሯችንን እያሳደገ build up እያደረገ ወደዚህ እየመጣን ወደዚህ ደረጃ ደርሰናል። እና ምን አስባል መጽሐፍ ቅዱስ ሲናገር ማቴዎስ 25:14 ላይ ስለ መክሊት ይናገራል። ጌታው ወደ ሩቅ አገር ሊሄድ ሲል ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱ አንድ ሰጥቶት ሄደ። እዛ ቃል ላይ ልክ እንደያ አቅማቸው ልክ ነው የሚለው መጽሐፍ ቅዱስ። እንደያ አቅማቸው means መክሊት አስቀምጦበታል potential ኡ። ለአንዱ አንድ ሲሰጥ አንድ ሁለት የማድረግ potential ነበረው። ለአምስት ደግሞ 10 አድርጎ 10 ማድረግ እንደሚችል potential ኡን ስለሚያውቅ ነው። አልተሳሳተም ያ ሰውዬ ስለሚያውቅ። እና እግዚአብሔር በእያንዳንዳችን ውስጥ ያስቀመጠው ራዕይና አቅም አለ። ያንን find out አድርጎ መፈለግ፣ መጸለይ፣ ከዛ በዛ መቀጠል፣ ከዛ እግዚአብሔር ራሱ ይመራናል ወይ ያሳየናል መንገድና የምንደርስበትን final destination እግዚአብሔር ከነገረን ለዛ እኛ walk ማድረግ አለብን፣ ወደ እግዚአብሔር መጠጋት አለብን። እግዚአብሔር ያሳያል መንገድ።
በጣም ደስ የሚል ነገር ነው። ሳሮን ወደ አንቺ ልምጣ እስቲ እዚህ ላይ እባክሽ ጨምሪልን።
አብዛኛውን ነገር ያው ሀሳባችን አንድ አይነት ነው የሚሆነው ብዙ ጊዜ አብረን እየተመካከርን ስለምንሄድ። ወጣት እንደ ባለ ራዕይ ተረጋግቶ መጀመሪያ መረጋጋት ያስፈልጋል። የውስጥ ስሜት መረጋጋት። ምክንያቱም ሰው ካልተረጋጋ ምንም ነገር ማዳመጥ አይችልም። ስለዚህ ወጣት መረጋጋት አለበት። ተረጋግቶ የውስጡ ውስጡ የተቀመጠውን ነገር ማሰብ አለበት። ከዛ በኋላ ነው እያንዳንዱ እርምጃ የሚሄድበትም የሚያስበውም ነገር ግልጽ ሆኖ የሚታየው። ስለዚህ ወጣቶች ምን ማድረግ አለባቸው ለሚለው ማሰብ አለባቸው። ሁለተኛ መጸለይ፣ ጸሎት ለሁሉም ነገር መፍትሄ እንዳለው እኛ መስካሪ ነን። ምክንያቱም ያኔ ተግተን እንጸልይ ነበረ፣ በጣም ተግተን እንጸልይ ነበረ። እግዚአብሔር አንድ ሲለን እሱ ላይ ለመጨመር ተግተን እንጸልይ ነበረ። ፍሬውን ዛሬ እያየነው ነው። ስለዚህ በዚህ ሁኔታ ክርስቲያኖች ተግተው መጸለይ አለባቸው የሚል አይነት ሀሳብ አለኝ።
በጣም ነው የተደሰትኩት። እኔ አሁን እናንተ እያወራችሁ ተመልካቾችም ይሄንን እንደሚታዘቡ ተስፋ አደርጋለሁኝ። በጣም እየተገረምኩ ነው ያለሁት። አንደኛ ጓደኝነት እንደዚህ ለበጎ ተጽዕኖ ሲውል ካምፓስ አካባቢ ተቃራኒውም እኮ ተግባራዊ ይሆናል። ለክፋትም ለመወሰድም ወደ ሌላም ለመሄድ ይሆናል። የእናንተ ግን ጓደኝነታችሁ ውስጣችሁ እያንዳንዳችሁ ውስጥ ያለውን ነገር ለመመልከት በኋላም እሱን በጋራ የማንቀሳቀስ ነገር ነው የፈጠረላችሁ እና ትልቅ ነገር ነው። እኔ እንግዲህ ብዙ ጊዜ የምናገረው ነገር ነው። ጌታ ኢየሱስ ክርስቶስ እንኳን የዮሐንስ ወንጌል ምዕራፍ 17 ላይ የሰጠኸኝን ፈጽሜ ነው የሚለውና ሰው እንግዲህ እግዚአብሔር ወልድ እግዚአብሔር ፍጹም ሰው ፍጹም አምላክ የሆነ በምድር በተመላለሰበት ጊዜ እንኳን አባቱን ምን ብሏል? የሰጠኸኝን ብሏል። እኛማ ይበልጥ ደግሞ የሰጠኝን ማወቅ ተገቢ ነው እንግዲህ ከተናገራችሁት የወሰድኩት። አንዴ ግን የተሰጠህን ካወቅክ ደግሞ በኋላ ተግባራዊ እንቅስቃሴ በጊዜ እየተተመነ አንድ አመት በስራ ልቆይ ወይ 2 አመት እንትን ላድርግ ወይ አሁን implement ላድርገው ወይ የሚለውን ወደዛ ቅድም ቤቲም እንዳልሽን እየመራን እየመራን ይሄዳል ማለት ነው። ስለዚህ ልክ እንደተመረቁ ግራ መጋባት ሳይሆን ተረጋግቶ ውስጥ ያለው ነገር መረዳት፣ በትምህርትም ሂደት ውስጥም እያሉ ውስጥ ያላቸውን ነገር ማወቅ፣ በኋላ vision ኣቸውን ከተረዱ በኋላ ያንን ነገር እየያዙ ተግባራዊውን ነገር እያደረጉ ጊዜውን እየጠበቁ መፈጸም የሚል ነው። እንግዲህ ውይይት ስለሆነ ነው እኔም ጣልቃ እየገባው ትንሽ ሰፋም ያለም ጊዜ እየወሰድኩ የምናገረው። በጣም ደስተኛ ነኝ። ሳሮን እንደው mic ኡን ስለያዝሽ ካንቺ ልነሳና አማኝ ማህበረሰብ ውስጥ church አካባቢ ስለ ስራ ያለን አመለካከት ምን ይመስላል? እኔ በዚህ ፕሮግራም ላይ በግልጽ መናገር የምፈልገው አንዳንድ ጊዜ አንዳንድ ወዳጆቼ በስራ ዓለም ውስጥ ያሉ ሰራተኛ ወይም ደግሞ አብሮ የሚሰራ ሰው ይፈልጉና ከ church ግን ቢቀር ይሉኛል። እኔ ማምነውን አይነት እምነት የማይከተሉም ሰዎች ቢሆኑ ትንሽ ስንፍና እዚህ አማኝ ማህበረሰብ አካባቢ ስለ ሁሉም አይደለም፣ conclude እያደረግን አይደለም፣ አንዳንድ ነገር አለና እኔ ይሄ የኔ አመለካከት ነው። እስቲ ከእናንተ ደግሞ አንዳንድ ነገር ብሰማ።
በሚገርም ሁኔታ ሁሌ የሚያስገርመን ነገር ያ ነበረ። በ church አካባቢ ያሉ ክፍተቶችን ሁሉም ሰው ሲናገር ደካማ ጎን አለ church አካባቢ። ለምሳሌ ጳውሎስ የጠቀሰው ጥቅስ ነበረ ኑሮዬ ይበቃኛል ብሎ ያስቀመጠውና አንዳንዶቹ ለስራ ስትጠይቃቸው ኑሮዬ ይበቃኛል የሚለው አይነት principle አላቸው life ኣቸው ላይ። ያ ማለት እሱ ኑሮዬ ይበቃኛል ያለው እኛ የተረዳንበት ስንወያይም በጽድቅ የሰራትን ኑሮ እሷ ትበቃኛለች ነው ያለው እንጂ ሳልሰራ የተቀመጥኩበት ኑሮ ያ ይበቃኛል አይደለም ያለው። ብዙዎቹ actually መቀመጥ ያስደስታል። ያለ ስራ መሆን ስንፍና ራስህን እያለማመድከው ከሄድክ እያስደሰተ ሰውነትህም ያንን ነገር እየተለማመደ ነው የሚሄደው። መስራት ግን ሁሌም ስትሰራ ባንዴ ባታገኘውም ደክመህበት ግን መጨረሻ ላይ ፍሬው አስደሳች ነው። ስለዚህ church አካባቢ ያሉ ሰዎች ይሄንን መረዳት አለባቸው። ክርስቲያን ደግሞ በሄደበት ሁሉ influential መሆን አለበት። እኛ የዓለም ብርሃን ነን፣ እኛ የዓለም ጨው ነን ተብሎ እስከተጻፈ ድረስ ሁሉ ነገር ውስጥ ክርስቲያን አስፈላጊ ነው ማለት ነው። በህግ ቦታ ብትሄድ ህግ ቦታ ላይ ክፍተት የምታየው ክርስቲያን በጽድቅ የሚሰራ ሰው ስለሌለ ሌላው ማህበረሰብ ሲጨቆን ታያለክ። ሐኪሙ ጋር ስትሄድ ክርስቲያን ማህበረሰብ involve ማድረግ አለበት፣ ብዙ patient ኦች አሉ። ልክ እንደዛ እያንዳንዱ ቦታ ላይ ክርስቲያን ቢኖር በጽድቅ ይሰሩ ነበረ ነገሮች። ከኛ ድክመት የተነሳ ግን ብዙ ቦታ ክፍተቶች አሉ። ስለዚህ ይሄንን ነገር ክርስቲያኑ ማህበረሰብ awareness ኡ እያንዳንዱን ሰው ማንቃት አለበት ብዬ አስባለሁ።
ቤቲ፣ እዚህ ላይ የምትጨምሪልን ነገር የግድ መኖር አለበት።
ምንድን ነው ከመነሻው አሁን ቤተ ክርስቲያን ያላት ገጽታ፣ እኔም ባደግኩበት ማህበረሰብ ክርስትና ላይ ያለን አመለካከት አለ። ክርስቲያን የሆነ ምስኪን፣ ደካማ፣ ዝም ብሎ ብቻ የሚጸልይ አይነት ስዕል ተስሎብናል። ይሄ communication ን high ማድረግ፣ ወደዚህ ወደዛ ማለት እንደ ቀዥቃዣነት የምትቆጠርበት፣ ክርስቲያን በፊት ላይ ጫማው ካልተቀደደ ምናምን እንደዛ አይደለም፣ ክርስትና እንደዚህ ነው አይነት stuff ተስሎብናል። ኢሜጁ ከዛ ነው መስተካከል ያለበት። እና መጽሐፍ ቅዱስ ላይ ስናይ እነ አብርሃም በጣም ሀብታሞች ነበሩ፣ በጣም ትጉ ነበሩ፣ ሰራተኛ ነበሩ። በስራቸው በጣም ብዙ ሰው ይመግቡ ነበር እነ አብርሃምን እግዚአብሔር በሰጣቸው ራእይ። እና ሰነፍ፣ ስንፍና፣ ታካች መጽሐፍ ቅዱስን በጣም የሚቃወመው ነገር ነው። እና ከሰነፍን ነጋችንን ነው አጨልመን የምንሄደው። ለምሳሌ look ሀገራችንን ወጣቱ ስንት percent ስራ አጥ እንደሆነ፣ እያንዳንዱ የተባረከ አይምሮ ነው ያለው። አሁን ስለ especially እኛ ቤት ውስጥ ስላለው ስለ ክርስትናው እግዚአብሔር የተባረከ አይምሮ ሰጥቶናል። አለን እኛ የክርስቶስ mind፣ የተፈወሰ አይምሮ ነው ያለን። ከመጀመሪያ ስናይ ዘፍጥረት ላይ አዳም በጣም ትልቅ mind፣ brilliant ነበር። ለእንስሳት ሁሉ ለምድር ሁሉ ስም ያወጣው አዳም ነው። ገዢ ነበረ፣ ምድርን ያለማ ነበረ፣ ትጉ ነው። ከሆነ ብዙ ጊዜ በኋላ ግን እኛ ጋር block ያደረገ ነገር misunderstanding ተፈጥሯል ብዬ ነው የማስበው፣ especially ኢትዮጵያ ላይ ማለት ነው። እና ክርስቲያን ሰነፍ አይደለም፣ መስራት አለበት። አንዳንዴ ውስጣችን ያለውን ነገር መለየት አለብን። ከዚህ ነው የምንነሳው። እግዚአብሔር በእኔ ውስጥ ሊሰራ ያለው ነገር ምንድን ነው? ምንድን ነው እዚህ ምድር ላይ contribute አድርጌ ማለፍ ያለብኝ? ያንን እግዚአብሔርን አጥብቀን ስንጠይቀው ውስጣችን ያለውን ነገር እግዚአብሔር ያወጣዋል ማለት ነው። ስለዚህ ሰነፍ ሰው መሆን አይጠበቅብንም።
በጣም ነው የማመሰግነው። መልካም ነገር እየተካፈልን ነው። ተመልካቾቻችንን በጎ ነገር እንደሚያገኙ እርግጠኛ ነኝ። እንግዶቼን እዚህ ስጋብዝ እንግዲህ ሻይ፣ ቡና፣ ውሃ አለ። የምትፈልጉትን ነገር እንውሰድና ጨዋታችንን ውይይታችንን እንቀጥል። ምን ይምጣ? ውሃ፣ ውሃ፣ ለእኔም ውሃ። መልካም። ታዲያ ቤትዬ እንደው ማይኩንም አንቺ ጋር ስላለ በዚሁ ልቀጥልና ምን ይሰራ፣ ምን እናርግ፣ ማን ምን ይወጣ? በተለይ ክርስቲያን ማህበረሰቡ አካባቢ ይሄንን ለመለወጥ ምን ይደረግ?
ክርስቲያኑ አካባቢውን ለመለወጥ መጀመሪያ ከራስ እንጀምራለን። ሁሉ ነገር ከራስ ነው። እኔ ማወቅ አለብኝ ለምን እንደተፈጠርኩ፣ ለምን እንደምኖር ማወቅ አለብኝ። እግዚአብሔር ቤት ውስጥ ስንመላለስ መሄድ መምጣት ምናምን ሳይሆን እግዚአብሔር ሊፈጽመው ያለው ነገር ምንድን ነው? አላማው ምንድን ነው? ይሄንን እንደ አንድ ጥያቄ ሁሉም mind ውስጥ set መደረግ አለበት። ከዛ family ላይ ደግሞ ቤተሰብ ትልቅ አስተዋጽኦ አለው። ከቤተሰብ ነው ሀገር የሚገነባው። እና ቤተሰብ ስናሳድግ ልጆቻቸውን ለምሳሌ ሲያሳድጉ ውስጣቸው ያለውን potential መክሊታቸውን ምንድን ነው ማለት አንድ ሰው የሚያዘነብልበት ነገር ምንድን ነው ብለው መጠየቅ አለባቸው። ለምሳሌ አሁን ብዙ ጊዜ አያለው እና ብረት የሚቀጠቅጡ ልጆች ምናምን ሲታይ ይባረራሉ፣ ተው ምናምን ተብሎ ነው ቤተሰብ የሚቆጣው። ግን maybe ያ ልጅ በ mechanical ውስጥ የሆነ ነገር ለሀገሪቷ ሊያደርግ ለራሱም ለቤተሰብም እና ሙዚቃ የሚነካካ የሚያንጎራጉሩ talent ኡ እዛ ጋ ነው ማለት ነው። ይሄንን ቤተሰብ ላይ፣ ሁለተኛ church Church በጣም ትልቅ ተጽዕኖ መፍጠር አለባት። አስተምህሮቶቿን ማስተካከል አለባት። ማንበብ አለበት፣ ክርስቲያን ማጥናት አለበት። ውስጣቸው ያለውን ነገር እኛ መቼም ሌላ ቦታ አንሄድም፣ ማውጣት ያለብን ቤተ ክርስቲያን ውስጥ ነው። ማን ምን አለ መጋቢዎቻችን ይሄንን ለይተው ማወቅ አለባቸውና የ church follow up በጣም ያስፈልጋል። ሁለተኛ እንደ ሀገር መንግስት ራሱ፣ ሀገር ራሱ facility ማመቻቸት አለበት። ካየህ ሀገራችን ውስጥ ለምሳሌ በግድ ነው department እንኳን ሳትፈልግ ነው የሚከቱክ እና ሰው ተስፋ የመቁረጥ ነገር አለበት እዛ አሁን እኔ ክህሎቴ engineering ከሆነ medicine ውስጥ ቢከቱኝ ተስፋ ቆርጬ ላቆም እችላለሁ። እና ይህንንም እንደ ሀገር ቢስተካከል፣ እሱ ግን ካልተስተካከለ በዛ way ውስጥም ብናልፍ እኛ ውስጥ ያለው ነገር መሞት የለበትም። ከዛ ስንወጣ ራሳችን ማነሳሳትና ራሳችንን ፈልገን ካገኘን በኋላ ወደዚህ መግባት እንችላለን።
በጣም ነው የሚገርመው። ሳሮንስ የምትጨምሪልን አለ እዚህ ላይ?
እኔ የምለው ነገር ቢኖር አብዛኛው ነገር መሰራት ያለበት ቤተሰብ ላይ ነው። ቤተሰብ የልጁን potential መለየት አለበት። ቤተሰብን ደግሞ ማስተማር ያለበት church ውስጥ የተማሩ ሰዎች መብዛት አለባቸው። ለተማሩ ሰዎች position መሰጠት አለበት። መንፈሳዊነት እንዳለ ሆኖ፣ ማለት ክርስቲያን ያለ መንፈስ መኖር እንደማይችል፣ መንፈሳዊነት እንዳለ ሆኖ ግን ማስተማር የሚችሉ፣ ውስጣቸው የጥበብ ንግግር የተሞላ ሰዎች፣ ልጆችን በስነ ስርዓት ማሳደግ የሚችሉ ሰዎች church ውስጥ ቦታ ሊሰጣቸው ይገባል ብዬ አስባለሁ። አንዳንድ ክፍተቶች ቅድም እንዳነሳነው ቤተ ክርስቲያን ውስጥ በመንፈስ የሚያገለግል ሰው ብቻ የሚባልበት ጊዜ፣ እንደዛ አይነት ጊዜ አለ። ግን እውቀትም ጥሩ ነው። ስለዚህ
ስለ ስራ church ውስጥ የሆነ አይነት ትምህርት ቢሰጥ መንፈሳዊ የሆነ ፕሮግራም ወይም እግዚአብሔር እያወራ እንዳለ አይቆጠርም።
አዎ አዎ፣ እንዲያውም ፕላናችን ነው መሰለኝ አይደል እንደዚህ ወጣቶች ላይ ለመስራት፣ ወጣቶች ሳይሆን ገና ታዳጊ ህጻናቶች ላይ መስራት፣ እንደዛ አይነት እቅድ አለን። የሆነ ምሳሌ ልንገርህ። አንድ ጊዜ በአጋጣሚ በሆነ ኮርስ ህንድ ሀገር ሄጄ ነበረ እና እዛ ላይ ያየሁት በጣም የገረመኝ ነገር አለ። ሌላ ጊዜም ስናገር maybe የሆነ ትልቅ company የሚያንቀሳቅስ ባለሀብት ነበረ እና በጣም ድርጅቱ በጣም ነው የሚያምረው። ለ generation ነው የመጣው እና almost ስድስተኛ generation ምናምን ነው ሰውየው። Company ው ግን እስካሁን ምንም ነገር አልሆነም። ልክ እንደዛ እያደገ ነው የሚሄደው እንጂ ምንም ነገር ከሱ የቀነሰ ነገር የለም። እና ሳያቸው በቅርበት ለማናገርም የሆነ communicate ለማድረግ ትንሽ እንትን አለን እና ሰውየው ልጁ 7 አመት ነው እና ልጁ እንደ director board አንድ ወንበር አለው። የ7 አመት ልጅ ልክ የሚለብሰው አለባበስ ያረገው ነገር ልክ እንደ አባቱ ነው እና ይሄ suitcase ዋ ትንሿ bag ም ይዟል ልክ እንደ አባቱ እና ሄዶ ቁጭ ይላል ማለት ነው ወንበር ላይ። ምንም አይነት ሀሳብ አይሰጥም፣ ግን እያንዳንዱ director board የሚሰጠውን ሀሳብ እንዴት communicate እንደሚያደርጉ እያንዳንዱን ነገር ያያል። ስብሰባው ሲያልቅ ይወጣል ከአባቱ ጋር። ይሄ ልጅ 18 አመት ሲሞላው አባቱ ይወጣል ስራውን ትቶ፣ ልጁ ነው company ውን run የሚያደርገው። እና እንደዚህ አይነት ከልጅነት ጀምሮ የሚኮተኮት ሰዓሊ ቢሆን፣ businessman ቢሆን፣ ዶክተር ቢሆን፣ ኢንጂነር ቢሆን፣ እያንዳንዱ position ላይ የሚገቡ ሰዎች ከልጅነታቸው destiny ያቸው ተለይቶ እንደዚህ raise ቢደረጉ እንደዛ አይነት መልካም ነገር happen ያደርጋል ብዬ አስባለሁ።
አንድ አባባል አለ አይደል? የምኖርለት ራእይ ሳይሆን የምሞትለት ራሱ ራእይ ይባላልና ከዛ አንጻር ምን ትሉናላችሁ?
እግዚአብሔር ገፍትሮ እዛ ውስጥ ከከተተን በኋላ የጸጥታ ጊዜ የሚባል ዝም አለ እግዚአብሔር።
እንደነዚህ አይነት ተግዳሮቶችን ለማለፍ ምንድን ነው ያደረጋችሁት? ምንድን ነው መንገዱ መቋቋሚያው?
ለዚህ ሁሉ የመጀመሪያው የልብ መጽናት ነው ብዬ አስባለሁ።
ታሪካዊ ቀን። በተለምዶ ኑሮ ህይወት ስትገፋ ከራርማ ነበረ ዘመኔ ተጠልፋ። ብርሃን እንዳላይ አይኔ ታውሮኛል፣ የድንግዝግዝ ዳፋው አሳር አብልቶኛል። ርቄም እንዳልሄድ ርቄም እንዳልሄድ እግሬ ሰንካላ ነው፣ ቤተ መቅደስ ደጃፍ ጨርሶ የማይጠፋው።
ይህ ይመስለኝ ነበር፣ ይህ ይመስለኝ ነበር የህይወቴ ትልሟ፣ ልማድ ሲጸናባት ሳታይ ሳታቀና። እሱ ካልቆረጠ፣ እሱ ካልቆረጠ ግን ማን ይጨርሳል? እይ ብሏት አይኔን ፊቴ ተደቅኗል። ውብ ነው የሚያማልል መልከ ስብዕናው፣ ሌላ አያስመኝም ሁሌ ልመልከተው። እግሬንም አድኗል፣ እግሬንም አድኗል ስብራቴ ቀርቶ፣ ከእንግዲህ መፍጠን ነው እጥፍ ተዘርግቶ።
የጋይዮስ ማዕድ፣ መንፈሳዊ ማዕድ ይቋደሱ።